እኮ ነው መከበሬ መከበሬ። እናት አባት ቢሞት ባገር ይለቀሳል። እህት ወንድም ቢሞት ባገር ይለቀሳል። ሀገር የሞተ እንደው ወዴት ይደረሳል?
ሀገርም ይሞታል እንዴ? እና ኢትዮጵያም ትሞታለች ነው የምትል? ሂድ ሟርተኛ ሟርተኛ ሁላ የት ሄደው ነው ቀድሞ የሞቱላት ኢትዮጵያ የምሞት? አንተ ሲያምርህ ይቀራል አቦን ሲያምርህ ይቀራል። ትህ በኋላ ትንሣኤዋን ነው እንጂ ሞቷን ለማየት የምትጓጓ ሲያምርህ ይቀራል። እነዚያ ድንቅ ልጆቿ ከፍ አድርገው ስለሰቀሏት ኢትዮጵያ መቼም አትሞትም፣ ወርዳ ተቀደመ ማዕረጓ። ኢትዮጵያ ብሞት ኖሮ በእነዚያ ድንቅ እሳት ረመጥ ልጆቿ ነበር ተቃጥላ የምትሞት። እነሱን ትሆዱ አስወጥ። አሁን ለምሳሌ የኔን አያት ብትወስዱ ተያህ አድዋ ድረስ በባዶ እግሩ ተጉዞ ላመን ሳያውኸው መንገዱ እኔም አውራሪስ የጋበዝ እንዲሁ አንጀት የሚያርስ ጦር ለተራበ ባፍ ባፉ የሚያጎርስ እንዴት አርጎ ቢተኩሰው ነው ተጀርባ ሆኖ ግንባሩን ያለው የተባለለት ጀግና ነበር። ይኸውላችሁ በእሱና በመሰሎቹ በነገበየሁ በነ ራስ አሉላ አባ ነጋ በነ ባልቻ አባ ነፍሶ በነ ጀግናው አብዲሳ አጋ እና በመሳሰሉት ጀግና ልጆቿ አጥንት ደምና ስጋ የቆመች ናትና ኢትዮጵያ አዶለም መውደቅ አዶለም መሞት መቼም አትልም ንቅንቅ። ይሄ የምታዩት ጉምና ጢስ ተውትስ ወዲያ ይበተናል በአንድ ቀን አውሎ ንፋስ። አባቴም ቢሆን ታባቱ በወረሰው ጀግንነት የአድዋውን ድል ሊበቀል ጥልያን ዳግም በመጣበት ወቅት ቀድሞ ለመስዋዕት ነበር የሚሮጥ የተኩስ ድምፅ ወደ ሰማበት። ታሪኩን ሲነግሩኝ አባቴ የተኮሳት እንኳን ጥይት አንዷ አታርፍም ነበር አሉ ተምድር በስህተት። አንዴ ተባለቤቱ ተናቴ ተበየነ ጋ እኔን የ3 ዓመት ልጁን ይዞ ነው አሉ ሲዋጋ። እንዱ አንዴ ድንገት ያስቡት ጠላት መጣና ትለያቸው ክድነት የልባቸው አበበ አበበ ልጁን ጣለው ጣለውና ተዋጋ፣ ልጁን ነገ እንወልደዋለን አገር ስትረጋግ፣ አበበ ጣለው ጣለው ትትለው አይሆንም በጀኔ አይሆንም ብሎ እኔን ተጉዮ አድርጎ ሲያንደቀድቅበት ሲያንደቀድቅበት እንዲሁ አንድ እያነጣጠረ አንድ ውሃ መነሸር ማረከና አደረ። ትያ ብያ በማረከው እያንከባለለ እያንከባለለ ሲጥለው እንዲሁ አንዴ በተንትኑን አወጣና የኔ አባት ወንዶ እኔንም ሀገሩንም ታድጓል በክንዱ። እኔም ይኸው ተያ ሁሉ መከራ ተርፌ የአገር ሽማግሌ አስታራቂ ሆኛለሁ። ያንን የመከራ ዘመን አልፌ። ለማንኛውም በዚያ ዘመን ጥቁር እንደ ሰው በማይቆጠርበት በዚያ ወቅት ተሰሜን ጫፍ እስተ ደቡብ፣ ተምስራቅ ጫፍ እስተ ምዕራብ እሾህ እየወጋቸው እንቅፋት እየመታቸው ተየህ አድዋ ድረስ በባዶ እግራቸው ተመው የጭቆናና የባርነትን መርዝ ነቅለው እንደጣሉ አንተም የነዚያ ጀግኖች ልጅ ነህና የክፋትና የመለያየትን መርዝ ታምሮህ አውጥተህ ጣል። በቃ ጣል።
ምንጭ እያደረቅህ የአባቶችህን ጥበብ የእውቀት ጡር አምጥተህ ንጡህ አእምሮህን በእድፍ ሐሳብ አትጠብ። በቃ ቀልብ የሌለው ዶሮ መታረጃውን ነው የሚያወጣው ጭሮ አሉ። በክፋት ጥፍር እየጫርህ መተራረጃህን ካራ አታውጣ። በቃ።